ኔታንያሁ በሂዝቦላህ ፔጀር ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ መስጠታቸውን ጽህፈት ቤታቸው ገለጸ። ኔታንያሁ ከፍተኛ የመከላከያ ኃላፊዎች ፔጀሮችን የማፈንዳት እቅድ መቃወማቸውና እሳቸው ግን እንዲፈጸም ማድረጋቸውን ለሚኒስትሮች መናገራቸው ተገልጿል። በ2 ቀናት ውስጥ በፔጀሮች ላይ በደረሰ ጥቃት በአጠቃላይ 39 ሰዎች ሲሞቱ ከ3400 በላይ ሰዎች ደግሞ ቆስለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን በሚደረገው ሄዝቦላህ የመገናኛ መሳሪያ ፔጀር ላይ ከፍተኛ ጥቃት እንዲፈጸም የቀረበውን እቅድ ማጽደቃቸውን የጽህፈት ቤታቸው ቃል አቀባይ ኦመር ዶስሪ በዛሬው ዕለት ተናግረዋል። የጋዛው ጦርነት ከተቀሰቀሰበት ከባለፈው ዓመት ጥቅምት ጀምሮ በድንበር ላይ ከሂዝቦላህ ጋር የተኩስ ልውውጥ ሲያደርገው የቆየው የእስራኤል ጦር በመጀመሪያ ላይ ጥቃት ስለመፈጸሙ ተጠይቆ መልስ አልሰጠም ነበር። ባለፈው መስከረም ወር በሺዎች የሚቆጠሩ ፔጀሮች በሊባኖስ ዋና ከተማ ቤሩት ደቡባዊ ዳርቻና በሌሎች የሄዝቦላህ ይዞታዎች ላይ በተመሳሳይ ሰዓት አዲስ መልክ ከገባባቸው በኋላ ፈንድተዋል። አንድ ስሙ እንዲጠቀስ ያልፈለገ የሄዝቦላህ ባለስልጣን ክስተቱን ከእስራኤል ጋር እያካሄደ ባለው አንድ ዓመት ባስቆጠረው ጦርነት ውስጥ ከባድ የሚባል አደጋ ነው ብሏል። በጥቃቱ ጉዳቱ አጋጥሟቸው ወደ ሆስፒታል ከተወሰዱ ተጎጂዎች ውስጥ ብዙዎቹ የአይን ጉዳት፣ የእጅ ጣት መቆረጥና የሆድ መቀደድ ማስከተሉን ሮይተርስ እማኞችን ጠቅሶ ዘግቧል። በ2 ቀናት ውስጥ በፔጀሮች ላይ በደረሰው ጥቃት በአጠቃላይ 39 ሰዎች ሲሞቱ ከ3400 በላይ ሰዎች ደግሞ ቆስለዋል። ጠቅላይ ሚኒስትር ኔታንያሁ በካቢኔ ስብሰባ ወቅት ከፍተኛ የመከላከያ ኃላፊዎች ፔጀሮችን የማፈንዳት እቅድ መቃወማቸውና እሳቸው ግን እንዲፈጸም ማድረጋቸውን ለሚኒስትሮች መናገራቸውን የእስራኤል ሚዲያዎች ዘግበዋል። የሂዝቦላህ ታጣቂዎች እስራኤል ያሉበትን ተከታትላ እንዳትደርስባቸው ፔጀሮችን ሲጠቀሙ ነበር። ፔጀር የሚቀበልና የሚያሳይ ገመድ አልባ የመገናኛ መሳሪያ ነው። እስራኤል ፔጀሮችን ማፈንዳቷን ተከትሎ በቤሩት በፈጸመችው የአየር ድብደባ የሂዝቦላህ መሪ የነበረውን ሐሰን ነስሩላህን ገድላለች።